የስኳር ህመምና ስንፈተ ወሲብ። የስኳር ህመም ለተለያዩ የህመም ችግሮች ያጋልጣል። የማራኪ ጤና ዝግጅት ክፍልም በተለያዩ ጊዜያት የዚህን ህመም ችግር በራዲዮና በቴሌቪዥን ዝግጅቱ በስፋት ሲዳስስና ሲያስተምር እንደነበር ይታወቃል። ለዛሬም በርከት ያሉ የስኳር ታማሚዎች የሚያጋጥማቸውና ለዝግጅት ክፍላችን ከደረሱ ጥያቄዎች መካከል የስኳር ታማሚዎች የሚያጋጥማቸውን የስንፈተ ወሲብ ችግር ለማየት እንሞክራለን። በቅድሚያ ስንፈተ ወሲብ ማለት ምን ማለት ነው የሚለውን ማየት አስፈላጊ ነው። ስንፈተ ወሲብ ስንል አንድ ወንድ ወሲባዊ ግንኙነት ለማድረግ ብልቱ መነሳት ሲያቅተው ወይም ተነስቶ ግንኙነት ሳይፈጽም ሲተኛበት ነው። ይህ ሁኔታ ለወሲባዊ ግንኙነት ፍላጎት ከማጣት ጋር ወይም አስቀድሞ የዘር ፍሬ ፈሳሽን ከማውጣት ጋር ለይተን ማየት ይኖርብናል። አብዛኛዎቹ ስኳር ህሙማን የሚያጋጥማቸው ችግር ለወሲባዊ ግንኙነት ከፍተኛ የሆነ ውስጣዊ ፍላጎት እያላቸው ነገር ግን ግንኙነት ለማድረግ ሲያስቡ ብልቱ አልሰራ ሲላቸው መሆኑን ልብ ማለት ያስፈልጋል። ስንፈተ ወሲብ በምን ምክንያት ይከሰታል? ስንፈተ ወሲብ በተለያዩ ምክንያቶች ሊከሰት ይችላል። ለዛሬው የምናነሳው ሀሳብ አንዱ የስኳር ህመም የዚህ ችግር አንዱ መንስኤ ነው። ወሲባዊ ግንኙነት ለማድረግ የወንድ ብልት መነሳትና መጠንከር ይኖርበታል። ብልቱ እንዲጠነክር እንዲነሳ ደግሞ ሶስት ሁኔታዎች መሟላት አለባቸው። ወደ ብልቱ የሚሄድና የሚንቀሳቀሱት ነርቮች ስራቸውን በአግባቡ መወጣት ይኖርባቸዋል። ወደ ብልቱ የሚሄዱ የደም ቧንቧዎች ጤናማ መሆንና የደም ዑደቱ በቂ መሆን አለበት። ከአንጎል የመነሳሳት ስሜት መኖር ይኖርበታል። ለረዥም ጊዜ ቁጥጥር ስር ያልዋለ የስኳር ህመም እንዲሁም የደም ግፊት፣ ደም ውስጥ የስብ መጠን መጨመር፣ ሲጋራ የሚያጨሱ ሰዎች የስንፈተ ወሲብ ተጠቂዎች ናቸው። ስንፈተ ወሲብን የሚያባብሱ ሁኔታዎች ከመጠን ያለፈ ክብደትና ውፍረት፣ ሲጋራ ማጨስ፣ የአካል ብቃት እንቅስቃሴ አለማድረግ፣ ከመጠን በላይ አልኮል መጠጣት፣ ጫት መቃም፣ አደንዛዥ እጾችን መጠቀም፣ በሌላ በሽታ የሚዋጡ አንዳንድ መድኃኒቶች፣ የመንፈስ ጭንቀትና ውጥረት፣ anxiety stress፣ ድብርት፣ depression ስንፈተ ወሲብን የሚያባብሱ ነገሮች ተብለው ቅድሚያ ተቀምጠዋል። እንደሚታወቀው የስኳር ህሙማን ወንዶች ስንፈተ ወሲብ ችግር ሲያጋጥማቸው የተለያዩ አካላዊና ስነ አእምሯዊ ችግር ያጋጥማቸዋል። ከነዚህም በጥቂቱ የመንፈስ ጭንቀት፣ ድብርት፣ ገና ለገና እምቢ ይለኝ ይሆናል በማለት የወሲብ ፍርሃት፣ ከትዳር ጓደኛ ጋር በየጊዜው መጨቃጨቅና መጣላት ብሎም የትዳር መፍረስ፣ ቁጭትና ጸጸት፣ የትዳር ጓደኛን ባለማርካት የሚፈጠር ስሜት፣ ለራስ ያለን ስሜት ማሳነስ፣ ቀደም ሲል ስንፈተ ወሲብ ካጋጠመ የሚፈጠር ስሜት ነው። የስንፈተ ወሲብ ያለባቸው ሰዎች የልብ ችግር ሊኖርባቸው ይችላል ተብሎ ስለሚታመን ህሙማን ልባቸውን መመርመር እንዳለባቸው ባለሙያዎች ጨምረው ይመክራሉ። ታዲያ ይህን ያህል ካልን የወንድ ብልት ለወሲብ ግንኙነት ዝግጁ የሚሆነው የሚጠነክረው እንዴት ነው የሚለውን በደንብ ማየት ይገባል። የብልት መነሳሳት የሚጀምረው ከአንጎል ነው። አካላዊ ሆነ አእምሯዊ መነቃቃት ሲኖር በአንጎል ውስጥ ያሉ ነርቮች በተለያዩ ኬሚካሎች አማካኝነት ወደ ብልት ለሚሄዱ ነርቮች መልእክት ያስተላልፋሉ። በዚህም የተነሳ ወደ ብልት የሚሄዱ የደም ቧንቧዎች መስፋፋት ይጀምራሉ። የደም ቧንቧዎች መስፋፋት ይጀምሩና ብልቱ በደም በተሞሉ ቧንቧዎች አማካኝነት ይወጠርና ይጠነክራል። ይህ ዋናው ሲሆን ወደ ብልት የሚሄደው የደም ዝውውር ሲቀንስና የገባው ደም ተመልሶ ወደ ሌላ አካላት በሚሄድበት ጊዜ ብልቱ መጠኑን ቀንሶ ለስላሳ ይሆናል። አንድ የስኳር ህመምተኛ የስንፈተ ወሲብ ችግር ሲያጋጥመው መደረግ ያለበት ነገር ከስኳር ውጭ ህመም ካለ ማረጋገጥና ስንፈተ ወሲብን ሊያስከትሉ የሚችሉ መድኃኒቶችን የሚጠቀም ከሆነ መፈተሽ እንዲሁም የሆርሞን መዛባት ካለ ማረጋገጥ አስፈላጊ ነው። የስንፈተ ወሲብ የህክምና ዘዴዎች። ስለ ችግሩ በግልጽ መወያየት፣ ከህክምና ባለሙያና ከትዳር አጋር ጋር በቂ ውይይት ማድረግና ወደ መፍትሄ መሄድ፣ ስኳርን በቁጥጥር ስር ለማዋል ጥረት ማድረግ፣ የደም ግፊት፣ የኮሌስትሮል መጠንን መቆጣጠር፣ ሲጋራ የሚያጨሱ ከሆነ ማቆም፣ አልኮልም እንዲሁ፣ ጫትና አደንዛዥ እጾችን አለመጠቀም፣ ካልሆነ መቀነስ፣ ውፍረትን ማስወገድና አዘውትሮ የአካል ብቃት እንቅስቃሴ ማድረግ፣ ጭንቀትና ውጥረትን ለማስወገድ የምክር አገልግሎት ከባለሙያዎች ማግኘት፣ በአፍ የሚዋጡና በሕክምና ትዕዛዝ የሚሰጡ እንክብሎችን በአግባቡ በሰዓቱ መውሰድ፣ አንዳንድ መድኃኒቶች ያሉ ሲሆን ሐኪም መፍቀድና ማዘዝ ያለበት እንደሆነ ይመክራል። ከእነዚህ መድኃኒቶች መካከል አንዱ ሲልዲናፈል፣ በብልት ቀዳዳ ውስጥ የሚጨመሩ መድኃኒቶች፣ በብልት ላይ የሚወጉ በመርፌ የሚሰጡ መድኃኒቶች አሉ ሲሆን በአሁኑ ጊዜ በሀገራችን እንደ ልብ አይገኝም። ብዙ ጊዜ በተለያዩ መንገዶች የሚታወቁና ለስንፈተ ወሲብ የሚያገለግሉ እየተባሉ የሚሸጡ መድኃኒቶች በራስ ፍቃድ ወስዶ መጠቀም እጅግ ከባድና ሕይወትን ጭምር ሊያሳጣ እንደሚችል ባለሙያዎች ይመክራሉ። ስለዚህ ከሐኪሞ ጋር በቅድሚያ መነጋገር አስፈላጊ ይሆናል። ማራኪ ጤና ዝግጅት ክፍልም ይህን የሚመክር ሲሆን ምክርና ሀሳባችሁን ለማጋራት ጥያቄዎችም ካሉ ልትጽፉልን እንደምትችሉ ለማሳወቅ እንወዳለን። ጤና ይስጥልን።